ሰላም እንዴት ናችሁ? የአራዳ ጠቅላላ እውቀት ፕሮግራማችን ተጀምሯል። እንግዲህ ዛሬም ጥንድ ጥንድ የሆኑ እንግዶችን ይዘንላችሁ ወደ እናንተ ቀርበናል። መልካም ቆይታ።
ጥንድ አይደለም አንተ፣ ጥንድ አይደለንም። እዚህ አባትና ልጅ ነን። ጥንድ።
አዎ፣ ጥንድ ማለት ሁለት ማለት ነው።
ጥንድ ማለት እኮ የተጋቡ ማለት ነው።
አይደለም።
በበሬ ለምዶ ነው።
ጥንድ አዎ፣ በበሬ፣ አዎ።
እርሻ ላይ የለመደ ሰው።
አዎ፣ ጥንድ ሁለት ማለታችን ነው። ግን ከዛ በፊት ውድድሩን ላስተዋውቃቸውና እንቀጥላለን። እንግዲህ በዚህ ውድድር ላይ አራት ዙሮች አሉት። ከነዚህ አራት ዙሮች መካከል የመጀመሪያው ጠቅላላ እውቀት ነው። በመቀጠል ጂኦግራፊ አለ፣ ስፖርት አለ፣ ሙዚቃ አለ። በስተመጨረሻ ደግሞ እንግዲህ ቦነስ አለ። ቦነሱን ስልክ ደውለው ወይም ደግሞ ኢንተርኔት ላይ ገብተው search አድርገው መመለስ ይችላሉ። መልካም ቆይታ ይሁንላችሁ። እሺ፣ እስቲ ከጥንዶቹ፣ sorry፣ ጥንድ ያው ለሁለት ነው ብለናል። እስቲ ራሳችሁን አስተዋውቁ።
እሺ፣ እኔና ፓፓ አባትና ልጅ ነን።
አቤት አቤት እድሌ! ጭራሽ የውሻ ስም! አቤት!
የውሻ ስም?
ወደውት ነው።
ኧረ ቆይ ስድቡ
ምን ሆኖ ነው? ፓፊ ነው የውሻችን ስም፣ የእሱ ስም ነው ፓፓ።
አዎ፣ እሺ፣ በጣም ጥሩ። እስኪ ራስዎትን ደግሞ ያስተዋውቁን ፓፓ።
አዎ፣ እሷ እንዳለችው እንግዲህ የቤት ስሜ ፓፓ ነው። ዋናው ስሜ አጥናፍ ይባላል። የድሮ የቀድሞ ወታደር ነኝ፣ አሁኑ ነጋዴ ነኝ።
ምንድን ነው የሚነግዱት?
እህል ነው የምነግደው።
እህል ነው።
እህል ነው የምነግደው።
አዎ፣ ያስታውቃል። ልጃችሁ ጥሩ የበላሽ ናት።
በኪነትም አልፌያለሁ በድሮ።
አረ ኦ፣ በጣም ደስ
አዎ። እና ከብዙ ስራ አስፈትታ ነው አይ አይመቸኝም ስላት እንዲያው ጎትታ ያመጣች።
ቆይ ተው፣ እሺ አዎ፣ አይ እንኳን ደህና መጡ። እኛ ግን ስለመጡ ደስ አዎ፣ ደስ ይላል።
እንኳን ደህና ቆያችሁ።
እሺ፣ እሺ፣ ለእነሱ እናጨብጭብላቸው አይደል? አዎ። እሺ፣ እንደ ወደ እናንተ እንምጣ።
እሺ ና እኔና ማሚ ደግሞ እናትና ልጅ ነን።
እንደ ጨው ማሚ ሟቤ ባለጌ አንቺ እንደዚህ ብለሽ አትጥሪኝ አላልኩም እንዴ? እኔ እማዬ ነኝ እኔ፣ እማዬ በይ።
ሰው ዘመን
እማዬ በይ።
እኔና እማዬ እናትና ልጅ ነን። እማዬ ሰው ፓፓ ላይ ደርሷል። እኛ ገና
ተይ፣ ተይ። እቺ
እሺ፣ አስተዋውቁን፣ እርስዎም ራስዎትን። እሺ።
እኔ?
አዎ፣ ማን ይባላሉ? ራሷን ያስተዋውቁን።
ራሷን?
ራስዎትን፣ ይቅርታ አቀለልኩት፣ ይቅርታ።
እኔ ያው እንግዲህ እዚች ልጅ እናት ነኝ። አንዴ ፈርዶብኛል፣ እናቷ ነኝ። አይ አንተ የተምን አይነት ስራ ላይ እኮ እንደሆነ አጣድፋ እንደሆነ አድርጋ ይዛኝ እንደመጣች ስራ አለኝ እኔ ቶሎ ቶሎ በልና ልሂድማ።
ኧረ ወጉ አልቀረ።
አይ ይቅርታ ግን ተገዳችሁ እንደመጣችሁ እንኳን ባታስመስሉ ጥሩ ነው። እንግዲህ ሽልማት አለው።
እኔ ተገድጄ ነው እሷ።
አዎ፣ ግን እንሸልማለና። ስለዚህ ሽልማት ስላለው ትንሽ ዝግጅቱን ብታከብሩ ጥሩ ነው።
ሽልማት አለው
እንግዲህ ከማን እንጀምር?
ከኛ ጀምር፣ ከኔና ከማሚ።
እዚህ አፍንጫሽን እንዳልልሽ ምን ጉድ ነሽ? እዛ ጋ የተከበሩ ትልቅ ሰው እያሉ አባወራ እያለን እኛ የምንጀምር እሳቸው ይጀምሩ።
በእድሜ ተሆነማ እኔ ስጋዬ ነው ይዞኝ ነው እንጂ እኮ ገና ልጅ ነኝ። እርሶ ይበልጡኛል።
ያ ፓፓ ገና ነው።
አዎ ገና ልጅ ነኝ እኮ እኔ።
መከበር የማይፈልጉ እንጂ እኚህ ሰው ቀላል ናቸው። እንደው እንደ አባትሽ ናቸው።
አይ ቆይ እሺ፣ አንድ ሰው መጀመር ይችላል።
በቃ እኛ እንጀምር።
በቃ አዎ እንችላለን።
ጀምሩ።
ከእናንተ እንጀምራለን።
ጀምርሽ።
አዎ እሺ፣ እሺ። ጠቅላላ እውቀት አንድ ወይስ ሁለት?
አንድ።
ወተት ውስጥ ያለው አሲድ ምን ይባላል?
ኧረ እድሌ ደግሞ ወተት ውስጥ ደግሞ አሲድ አለ። ምን አይነት ጥያቄ ነው? አሲድ ታለማ እኮ ይበጣጠሳል። ወተት ተበጣጠሰ ማለት እኮ ነው።
አሲድ አለ። አዎ
እንጂ እማዬ ጥያቄ እኮ ነው። እንመልስ፣ እንሞክር። በቃ የምናውቀውን እኔ አውቃለሁ።
እሺ፣ እሺ።
እኔ ልመልስ?
በጣም ደስ ይላል። ማወቅሽ ደስ ይላል።
እሺ፣ ወተት ውስጥ ያለ አሲድ?
ሞክሪ። ወተት ውስጥ ያለ አሲድ ምን ይባላል?
በረኪና።
በረኪና።
አኮራሻለሁ።
በረኪና ወተት ውስጥ ነበር ያልኩት።
ወተት ውስጥ ያለ አሲድ።
እንደው ማዘር ልጆት ታምራለች ወይ ትምህርት ቤት ሄዳለች?
የእሱማ እንደተማር ተማሪ ቤት ልክ ያለው ግን ማወቅ ያለብህ ይገርምሃል፣ እኔ እንደተማር አይደለም የላኩት። እውነቴን ነው የምልህ።
እንድትውል ነው።
እዛ ቤት ልቤን ጥብት ስታረገኝ እንደው ተመቃጠል እድሜ ተሚያጥር እዛ ሄዳ እንደምትሆንቱን ብዬ ተማሪ ቤት ከተትኳት። እዛም ሄዳ አስተማሪዎቹን ልባቸውን ጥብት ታረገች።
ምንም አታውቅ፣ ምንም የላት አባቷ
አይ ያስታውቃል። ኧረ ባይነግሩንም ያስታውቃል እንደማታውቅ።
አሁን ስመልስ ግን ታያለሽ።
በአባቷ ነው የወጣችው። የአባቷ ቢጤ።
በአባቷ አባቷን በረኪና ይወዳሉ።
ኧረ በረኪና፣ ኧረ ተወኝ አንተ፣ የሚጠጣው አረቄ በረኪናን ያስንቃል እኮ።
እሺ ወደ መልሱ ስንመጣ አልተመለሰም፣ አልተመለሰም።
እሺ።
አይመለስም።
መልሱ lactic acid ነው። Lactic acid ነው።
Lactic acid እና በረኪና ምን ይለያያል? ያው እኮ ነው፣ እሱ ነው የማያውቀው። ማግኘት ያውቃሉ።
ላስቲክ አሲድ አየሽ፣ ለዚህ እኮ ነው እኔ በላስቲክ አንጠጣ በጠርሙስ እንጠጣ ምልሽ። አየሽ።
ፓፓ ላስቲክ አይደለም እሱ ያለው lactic።
Lactic acid ነው ጋሼ፣ lactic acid።
ተመሳስሎበት።
ተመሳስሎበት ነው። ችግር የለውም። ዋናው በዚሁ አውቃችሁታል። ላስቲክ ሳይሆን lactic acid ነው።
እሺ።
እሺ ወደ እናንተ እናልፋለን። አሁን ጠቅላላ እውቀት 2 ነው የእናንተ። ሎሚ ውስጥ ያለ አሲድ ምን ይባላል?
ኧረ እባክህ ከአሲድ ውጣ። ምን አሲድ አሙሉ እንጂ ታሲድ ውጣ እንጂ እንዴት ነው?
አዎ አይ ያው ጥያቄ እዚህ የቀረበ ስላለ ነው።
ነው ሌላ ሰው ነው የጻፈልህ?
አይ እኔም አውቀዋለሁ፣ ግን ያው ካላወቁት ቢነግሩን ይችላል።
ነው። እና ታዲያ አሲድ ምን ያደርጋል? አሁን ሎሚ ውስጥ ፍሬ ነው እንጂ ያለው።
ሎሚ ውስጥ አሲድ አለ፣ ሞክሩት።
እንግዲህ ያው ቅድም ወተት ውስጥ ያለው አሲድ ላስቲክ አሲድ ነው አልክ። አሁን ደግሞ እዚህ ሎሚ ውስጥ ደግሞ ፕላስቲክ ነው ሊሆን የሚችለው። ፕላስቲክ።
ፕላስቲክ? ፕላስቲክ ሎሚ ውስጥ ምን ያደርጋል?
ያውቃሉ።
ይቅርታ እርስዎም ትምህርት ቤት አልሄዱ መሰለኝ።
ኧረ ሄጃለሁ።
ሎሚ ውስጥ ላስቲክ ይገባል?
እሱማ ወተት ውስጥ እኮ አሲድ ምንም አይሰራ።
ሎሚው ነው ላስቲክ ውስጥ
እሺ መልሱ አልተመለሰም። መልሱ citric acid ነው። Citric acid ነው። አዎ።
እና ሎሚ ውስጥ አሲድ ታለው እሷስ ሎሚ ናት የበረሃ ሎሚ ናት የበረሃ የሚለው ታቃጥለኛለች ነው ትርጉሙ።
አይ አይደለም፣ እሱ ይመስለኛል ለጠረኗ ነው፣ የሴትየዋን ጠረኗን። አዎ፣ ሎሚ ሎሚት ያለሽ ለማለት ነው እንደዛ ብሎ ያዜመው ይመስለኛል። እንግዲህ እንቀጥል።
እኔ ይልቅ ይኸውልህ እኔ አሁን ጦር ውስጥም ነበርኩኝ ብዬሃለሁ።
ለማንኛውም አላልከኝም።
ቅድም ብያለሁ። አንተ ይሁን።
እሺ እሺ።
ለማንኛውም እስቲ ስማኝ፣ እኔ አሁን ልጅ ተወለድኩ በኋላ ነው የተረጋጋሁት እንጂ አንተንም አልታገስህም ነበር። አሁን እንደዚህ ስታስተላልፍ በብዙ ነገር። አዎ የዛን ጊዜ የምንወደው ዜማ ኧረ ልጅ ማሰሪያ ወረ ልጅ ገመዱ ጎጆማ ምን ይላል ጥለውት ቢሄዱ
ሰይ ሰይ ሰይ
ዱዱ ስንለው በል ወደ ጥያቄ ሄድማ።
አቤት አቤት አቤት።
እሺ ጥሩ አልገባኝም ምን እንዳሉ። ጂኦግራፊ፣ ቀጣይ ጂኦግራፊ ነው።
እሺ።
ጂኦግራፊ 1 ወይስ 2?
አይ እኛ 2 ይሻለናል።
እኮ ጂኦግራፊ 2። እሺ ኢትዮጵያ ውስጥ ከሚገኙ ወንዞች መካከል ድንበር የማይሻገረው ወንዝ በመባል የሚታወቀው ማን ነው?
ዋሊያ።
ወንዝ ነበረ። አዳምጪኝ።
አይ ድንበር የማይሻገር አላልክም እኮ ለዛ ዋሊያ ወንዝ ነው እንስሳ መስሎኝ።
አዎ ድንበር የማይሻገረው ወንዝ
እሺ ቀበና።
የቀበና ውሃ ይብላሽ አንቺ። ኧረ እንደው ምኗን ወለድኩ አንተዬ፣ ምን ጉድ ነሽ? የተባልሽ ወንዝ ነው። ቀበና እኮ ገባር ነው። ይህንንም አታውቂም አይደለ?
እሺ እስኪ እርስዎ እስቲ እንደው
አንቺ አዋራጅ። እንዴ እንደው እኔ ልሙት ነው የምልህ። ይህችን ልጅ እንደወለድኩ እንደው ወስጄ ቀበና ወንዝ በለቀኳት ይሻለኝ ነበረ።
እንደዛ
ተከንኩ እኮ ስንት ማማሰያ መሰለህ እንደው የፈጀሁት አለቀ ማማሰያዬ።
አዎ ግን እንትን አላለችም፣ አራለች ትንሽ።
ኧረ እቼ ምን ይቺ አሳረረችኝ፣ ምን ታራለች? ኧረ እኔ ቀበና አልሽ እንደው አደባባይ መጣሽ ወንዝ።
እሺ ችግር የለውም። መልሱ ላይ ብናተኩር ይቻላል።
ዋሊያ።
በቃ የታዋት ልጅቷን።
እሺ አሁን ምንድን ነው መልሱ?
ከኢትዮጵያ ውስጥ ከሚገኙ ወንዞች መካከል ድንበር የማይሻገረው ወንዝ የሚባለው የቱ ነው?
አዋሽ።
አዋሽ! አዋሽ በትክክል ተመልሷል።
እንዴ አዋሽ ወንዝ ነው እንዴ?
እንዴ ታዲያ ሌላ ምን መስሎሽ ነበረ? ኧረ ማዘር ልጆት ታመሻለች መሰለኝ አይደለ?
እኔ ነቅቼብሻለሁ።
ትንሽ እንትን ቢከታተለው ጥሩ ይመስለኛል።
ኧረ ስራ ትቼ ደግሞ እችን ስከታተል የምውል ኧረ ተወኝ፣ ስንት ስራ አለ ተቤቴ። አሁን ራሱ አብሲት ጥዬን የመጣው እዛ ጠደፍ ጠደፍ ያድርግልኝና ልሂድ።
አይ ጥሩ እየሄዳችሁ ነው። እሺ በጣም አሪፍ። ወደ እናንተ ነው የምናልፈው አሁን።
እሺ።
እሺ ጂኦግራፊ 1 ነው የእናንተ። የአፍሪካ ትልቁ ተራራ የት ይገኛል?
የአፍሪካ
የአፍሪካ ትልቁ
የአፍሪካ ትልቁ ተራራ የሚገኘው አፍሪካ ነው።
እንዲያፈር ብላለሽ። እሰይ
ይደርሳል።
እንዲያው እንኳንም አስተማርኩሽ ከፍዬ እንኳንም አስተማርኩሽ። እውነቴን ነው የምነግርሽ፣ አኩርተሽኛል። አፍሪካ ልክ ናት።
አልተመለሰም። ይቅርታ አልመለሳችሁትም፣ ቀደማችሁ ለእንትኑ።
እንዴት?
ጥያቄው ሀገር ነው።
እና አፍሪካ ቀበሌ ነው?
አፍሪካ ሀገር ነው ለእርሶ ጋሼ?
ዋ ምን ይላል ይሄ? እና አፍሪካ እንዴት ነው የምታየው አንተ?
አፍሪካ አህጉር ነው። አፍሪካ አህጉር ነው፣ ሀገር አይደለም። ስለዚህ መልሱን ልንገራችሁ፣ እንደምታውቁት አክታታርጉ ልንገራችሁ። መልሱ ታንዛኒያ ነው። ታንዛኒያ። አዎ፣ እንግዲህ ተራራው ደግሞ ኪሊማንጃሮ ይባላል። ኪሊማንጃሮ ይባላል። ኪሊማንጃሮ ነው። አሁን ወደ ስፖርት ነው የምናልፈው። እንግዲህ እናንተ እየመራችሁ ነው። አዎ፣ ስፖርት ላይ እንዴት ናችሁ?
ስፖርት እሷ ጎበዝ ናት። እንግዲህ እሷ ሁሉንም ትምህርት ወድቃ በስፖርት ነው ያለፈችው።
Shame ነው።
ጥሩ ውጤት ያመጣችው በስፖርት ነው። እንዴት
Shame ነው አይባልም እንደሱ።
አዎ፣ አይ ችግር የለውም። እንግዲህ በዚህኛው የምናያት ይሆናል። እስካሁን ምንም አልመለሳችሁም። አባትና ልጅ አንድ ላይ ነው የምትሰጡት። እሺ፣ ወደ እናንተ ስንምጣ።
እኔ ስፖርት እኛ ቤት ሁሌ ስፖርት አለ።
አዎ።
እንደው መማሳያዝና ዱላ ይዘን አስፋልት ቤት አስፋልት ቤት፣ እኔ ሲደክመኝ ደግሞ ለአባቷ ሰጠዋለሁ። እሱ ደግሞ እንዲሁ ስንሯሯጥ ነው የምንውል።
ዱላ ቅብብል ማለት ነው በዚህ አይነት። አዎ፣ አይ ደህና አድርጋችሁ ነው የያዛችኋት ልጅቷን። ከውስጥ ግን አልሰሩባትም። እንግዲህ እሺ፣ ስፖርት አንድ ወይስ ሁለት?
ሳመመችን እንጂ።
አንድ።
ተወዳጁ የእግር ኳስ ስፖርት የት ተጀመረ?
አይ እኔ እንኳን እግር ኳስ በሬዲዮ ነው የምሰማ እንጂ ብዙም አልከታተል።
አይተው አያውቁም?
አላይም። እንደው እንደ ድንገት ታየኋቸው ሊጋደሉ ነው በቃ ተደበደቡ ብዬ ነፍሴ ጭንቅ ስለሚል በሬዲዮ ነው የምሰማ።
በሬዲዮ ነው። Okay። እንደው ልጆትስ እንዴት ነው?
እኔ ልሞክር። እሺ፣ እግር ኳስ የተጀመረው ቻይና ነው። ቻይና ይገርምካል፣ ሁለት ባልና ሚስት ነበሩ። ከዛ ባልየው ስራ ሄዶ ማለት ነው። ከዛ ስራ ሄዶ እሷ ትይዝበታለች። ትይዝበትና ሩዝ ቀቅላለች። ከመተኛቷ በፊት ማለት ነው። ሩዝ ቀቅላለች። ከዛ ልክ አጋጣሚ ከስራ አሞት ውጥት ብሎ ሲመጣ ተኝታ ያገኛታል። ከዛ በጣም ይናደድና ሩዙን ይዞ በካራቴ ያደርገዋል ማለት ነው። ከዛ ይጥለውና football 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 ሲል football የሚለው ስም መጣ። እና ከቻይና ይህን ታሪክ ሁላ አየሽ እማዬ፣ እኔ ጎበዝ
ምንድን ነው የምትቀባጠረው? ኧረ ድሬዳዋ ነው የተጀመረው።
ጋሼ አይ አንዴ ቆይ፣ ሁለታችሁም ከምትዘላብዱ ያንቺም መዘባረቅ አለው የእርሶም ዝም ብሎ ነው። መልሱ ግን ተመልሷል። ቻይና ነው። ቻይና ነው የተጀመረው። አዎ።
ልጅን ወልደዋል። እርስዎ ግን ልጅ ወልደዋል። አይ ልጅ
መውለድ ብቻ አይደለም። እስቲ ተውኝ።
በጣም ደስ ይላሉ። መልሰሽዋል።
አመሰግናለሁ። አባዬ አየከኝ አይደል? መለስኩኝ።
አዎ። እሺ፣ ስፖርት ሁለት።
እሺ።
በእግር ኳስ ጨዋታ ፍጹም ቅጣት ምት የሚሰጥበት የሜዳ ክፍል ርዝመቱ ምን ያህል ነው? ርዝመቱ ምን ያህል ነው? ርዝመቱ አታውቂው?
የሜዳው
የፍጹም ቅጣት ምት የሚሰጥበት ሳጥኑ አለ አራት፣ እሱ ምን ያህል ነው?
ሜዳ።
ርዝመቱ?
ተንተን ዘርዘር አድርጊው እንደሷ አንበልቢው እስኪ።
15 ከ50 ነው አውቀዋለሁ።
ተቃርባችኋል።
ተቃርበናል።
ይገርማል። እስካሁን ድረስ እንዲህ ያልመጣችሁ ተቃርባችኋል።
15 ተስሙኒ።
አይደለም አይደለም።
16 ከ50 ነው።
16 ከ50 ተመልሷል። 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 ልጇ ናት አይደል? በጣም እየሳሟት ነው እኮ ድንገት እንዲህ።
አንቺ ግን ተማሪ ብዬ ልኬሽ ምን አባሽ ስትሰሪ ነው የለካሹ? ምን ስትይ ነው የለካሹ?
እንዴ
እንዴት ለካሹ ንገሪኝ።
አይ ጥሩ ነው ጋሽዬ፣ እንኳን መለሰች፣ እንኳን መለሰች። ይሄን ቤት ታወሩታላችሁ። እንኳን መለሰች። አሁን በአደባባይ ነው የመለሰችው እስካሁን ድረስ።
ደግሞ እኮ የሜዳ ቁመት ነው።
አዎ። አይ ሌላም ነገር አይደለም ጋሽዬ፣ የርዝመቱ በጣም ጥሩ ነው። በጣም ጥሩ። እንግዲህ እስካሁን ድረስ ምንም ሳትመልሱ ነበር።
ሜዳ አንቺ ሜዳ ላይ ምን ትሰሪያለሽ ግን?
እየለካሁ።
በጣም አሪፍ ነው። በጣም አሪፍ ነው። እንግዲህ ወደ መጨረሻው ዙር ነው የምናልፈው። የመጨረሻው ዙር ላይ ደርሰናል። በልጆት መልስ እናንተም እንግዲህ ቀጥላችኋል።
እኛ ነን የምንበልጠው። ሁለት እኮ ነው። እሺ መለሰው
አዎ ቦነስ ስለሚኖር ሙዚቃም አለ። ስለዚህ የሙዚቃውን እንጨርሳለን።
እሺ።
ወደ መጨረሻ ዙር ወደ ሙዚቃ አልፈናል።
እሺ እንግዲህ አሁን በመጨረሻ ዙር ሙዚቃ ላይ ነው የምንገኘው። እንግዲህ አሁን ሙዚቃ ይከፈታል። እዚህ ፕሮዲሰሮቹ የከፈቱትን ሙዚቃ መጀመሪያዋን ብቻ ነው የምትሰሙት። ከዛ በኋላ እናንተ ትቀጥሉታላችሁ ማለት ነው።
እሺ
በጣም ጥሩ። ስለዚህ ከእናንተ ነው የምንጀምረው።
እንጀምራ።
እሺ፣ በጣም ጥሩ። ስለዚህ ይሄን ሙዚቃ መቀጠል ነው።
ልበለው እዛ ጋ ወጥቼ መድረክ ላይ።
ይቻላል።
እሺ
እስቲ እናትሽን አኩሪያት። እስቲ አሁን።
ቀስ በይ እናቴ፣ ኧረ እንደው አደባባይ ነው ያለነው፣ ግድ የለሽም።
ባዩ
እንደዚህ መሆኔ
አዎ
ላንተ ላንተ እንደዚህ መሆኔ ላንተ ስል ነው
አንቺ መንቻካ እየትንሿን ያዝኩት።
የት አባታች?
አዋራጅ አንተ
አይ አይ፣ ደግ አደረጉ።
አይ
ማነሱ መመሰያው እንጂ እኔ ፊት አደባባይ ላይ ለአንተ ስል ነው እንደዚህ ውንጥ ውንጥ።
ትክክል ነው።
አይደረግም።
ትንሽ ብትቆይ ጥሩ ነበረ።
ጨርሰሃል። አሁን ልሂድ ወደ ቤት።
አይ በቃ የእነሱም ስላለ ቆይ ቆይ ማዘር ቆይ ቆይ።
ይሄዳል።
ወይኔ ወይኔ፣
አዎ፣ አቋረጧት ግን አይ አቋረጧት። ዝም ብለው ነው እርስዎም ግን
ዝም በል አንተ ዝም በል። ቆይ አሁን ለማን አባቷ ነው ለአንተ ስል አንተ ለአንተ ነው እንዴ?
አዎ።
አይ ሲባል ለእኔ እዛ ለሰፈር
ኧረ አይ ኧረ
አይደል?
ጎረምሶች
ወደ እሱ ዞራ እኮ ነው ለአንተ ነው ያለ።
አዎ፣ አይ ይሁን። እሺ ወደ እናንተ አለፍን።
ይሁን ይሁን።
አይ ይሁን ማለቴ ስርዓተ ቢስ ናት ልጆት ለማለት ነው። ይቅርታ።
አይ
አዎ ማማ በጣም ስርዓቷ ቢስ ነው።
አዎ እቺ ማማሰያም አይደለም ምን ዘነዘናት ቢጨርሱባት።
ቆይ ዝም በላት ቆይ ሳማለ ዝም በል ቆይ
እሺ። ያው ውጤት ስላለ ውጤት አለ። እንግዲህ ጥሩ እየመራችሁ ነበር እስካሁን ድረስ። ወደ እናንተ አለፍን። ሙዚቃ እንከፍትላችኋለን። እናንተም ደግሞ ያው ነጥብ አለው ሙዚቃውን ትቀጥላላችሁ።
ጥሩ አድርገሽ አቅርቢ።
እሺ እሺ፣ በጣም ጥሩ። ስለዚህ አንቺም ደግሞ ወደዚህ ብትመጪ ለእኔም ደስ ይለኛል።
ሰሙ ለእኔም ማለት
ይቅርታ። Okay።
ነይ ማታ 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 የምመኝታ ዘና ፈታ በይ ይመችሻል ለጨዋታ። አይ ማታ ማታ ነይ ማታ
ተይዋ።
ማታ ነይ ማታ ማታ አይ
በስገባ
ኧረ እመጣለሁ።
ኧረ እሱን ማማሰያ አውሽኝማ አንቺ።
ዘገዩ ዘገዩ በሏት በሏት። እንደዚህ መቃሮች በየአደባባዩ።
ወይኔ ተዋረድኩ፣ ወይኔ ተዋረድኩ።
እንዴት ነው? ቀናዋት ደህና ቦታ አገኟት።
ኧረ አመለጠችኝ፣ አመለጠችኝ።
አመለጠችት። ማታ እንዳይለቋት ስገቡ።
ኧረ
ይቅርታ ግን ማለት ፕሮግራሙን አበላሻችሁብኝ እኮ።
እ?
ምንም እኮ የተካበደ ነገር አይደለም እኮ ያሉት። አሁን ምንድን ነው አሁን ይሄ ማታ ነይ ማታ ማታ ምናምን normal እኮ ነው። Come on come on ይላል ዘፋኙ ራሱ ሲል እኮ። አሁን ለምሳሌ ነይ ማታ ማታ ነው ያለችው። አሁን እናንተ ሁለት ናችሁ አይደል? ኑ ማታ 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 የምን መኝታ ዘና ፈታ ይመቻችኋል ለጫወታ ዘፋኙ ይላል እኮ።
አንተ ነህ እንደውም ያባለካቸው ልጆች።
አበድን ና ኧረ ማማሴ